ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ በማቴዎስ 24 ከቁጥር 36 ጀምሮ እስከ 51 ያለውን በማንበብ ያልተመለከትነውን ቀሪውን የጌታችን የኢየሱስ ክርስቶስ ወንጌል የሆነውን ክፍል እንመለከታለን። የሕያው እግዚአብሔር መንፈስ የቃሉን ደጆች በመክፈት ደግሞም ፍቺውንም በማብራት እንዲሰማን አድርጎ ወደኛ ሕይወት የእርሱ የሆነውን ምክር እንዲያመጣ የእርሱ መልካም ፈቃድ ይሁን። በማቴዎስ 24 ቁጥር 36 ላይ ያለውን አነባለሁ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንግዲያስ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋልና። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮች ሊመታ ቢጀምር፣ ከሰካሮች ጋር ቢበላና ቢጠጣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ ዕድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት ጥያቄ መልስ የሰጠበትን ማቴዎስ 24 ላይ ያለውን ነው እየተካፈልን ያለነው። ጌታችን ኢየሱስ ክርስቶስ ስለ መምጣቱ ምልክቶች ሰጥቷል። ከዚህ በፊት በነበረው ጊዜ የነበሩ መልእክቶችን የሰማችሁ ሰዎች ለመምጣቱ ለዳግም ምጽአቱ ምልክት የሚሆኑ ምልክቶች ምን ምን ሊሆኑ እንደሚችሉ በዚህ ክፍል በተጻፈው መጠን ተመልክተናል። ከዛም ባሻገር ደግሞ እያንዳንዳችን የጌታን ምጽአት በተመለከተ እንዴት ማሰብ እንዴት መኖር እንዳለብን በተደጋጋሚ ተመልክተናል። ዛሬም በምንካፈለው በዚህ ቀን መልእክት ከዚህ ምዕራፍ 36ኛ ቁጥር አንስቶ እስከ 51ኛው ቁጥር ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበትን ቀንና ሰዓት በተመለከተ ጨርሶ አለመታወቁን የሚያሳይ ሌላ ምሳሌ ነው። ለዚህ ትንቢታዊ መልእክት ከሉቃስ ምዕራፍ 17 ከቁጥር 26 ጀምሮ እስከ 27 እና እንዲሁም ሉቃስ 12 ከ42 እስከ 46 ያለውን በተጨማሪ መመልከት ትችላላችሁ። የዚህ አሁን የማነበው ክፍል ተጓዳኝ ምንባብ ነው። ጌታ ኢየሱስ ክርስቶስ አጠር ባለ ቋንቋ ቁጥር 36 እና ቁጥር 37 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የሚል ቃል ይናገራል። እንግዲህ በዋናነት በዚህ ምዕራፍ የጌታን ዳግም መምጣት የሚያመለክቱ ምልክቶች እንጂ ቀንና ሰዓት፣ ዓመትና ወር፣ ጊዜያት በፍጹም ተሰፍረው አለመቀመጣቸውን እናስታውሳለን። የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ለሚሉት ሁለት ጥያቄዎች ማለትም የዓለም ፍጻሜና የጌታ መምጣት እንዴት ባለ ሁኔታ ይገባናል፣ ምልክቶቻቸው ምንድን ናቸው፣ ወይም ደግሞ ምልክቱ ምንድን ነው ለሚለው ጥያቄ ጌታችን ኢየሱስ ክርስቶስ እየመለሰ ነው። እስካሁን ባነበብነው ክፍል በሚቀጥለው ምዕራፍ በምዕራፍ 25 እስከ ቁጥር 46ም በምናየው ክፍል በአንድ ነገር መልእክቱን መቋጨት እንችላለን። ያም የጌታ ዳግመኛ መምጣት በማንም ያልታወቀ በእግዚአብሔር በራሱ ማንነት ያለ መለኮታዊ ምስጢር መሆኑን የሚያረጋግጥ ነው። ስለዚህ ከዚህ የተነሳ ለመምጣቱ የሚሆኑ ምልክቶችን በማየት ስለ ዳግም ምጽአቱ እናስባለን። እንድንኖር በተነገረን መጠን ስለ መኖርም እናስባለን። ይህን ብሩክ ተስፋ እየጠበቅን የሚመጣውን እንደሚጠብቅ ሰው እንድንኖር የሚያስተምሩ ምክሮችን እናስተውላለን። ከዚህ የተነሳ ተዘጋጅተን እንኖራለን። በየትኛውም ጊዜ ባልታሰበ ወቅት ጌታ ሊመጣ እንደሚችል በማሰብ በእኛ ዘመን በእኛ ጊዜ በእያንዳንዷ ቀንና ደቂቃ ወይም ደግሞ በእያንዳንዷ የሕይወታችን እንቅስቃሴ ውስጥ የጌታ መምጣት የሚታሰብ ሆኖ እንመላለሳለን እንጂ ማንም ምልክቱ እንደዚህ ነውና ከዚህ የተነሳ በዚህ ቀን፣ በዚህ ዓመት፣ በዚህ ወር ይሆናል ብሎ የመገመት መብት እንደማይኖረው በሚያረጋግጥ ሁኔታ ነው እየነገረን ያለው። እንደሚታወቀው ሰማይን በተመለከተ ወይም መንፈሳዊውን ዓለም በተመለከተ በዋናነት ሁለት የመንፈሳዊውን ዓለም ሕልውና ወይም ደግሞ የመንፈሳዊውን ዓለም እውነት የሚያረጋግጡ ነገሮች አሉ። አንደኛው ራሱ እግዚአብሔር አስቀድሞ በነቢያት በኩል ያናገረው ትንቢት ለምናምን ሰዎች የገለጠው እውነት የእግዚአብሔርን ሉዓላዊነትና የመንፈሳዊውን ዓለም ሕልውና በተመለከተ የሚሰጠን ማስረጃ አለ። ከዛ ባሻገር ደግሞ የሰማይ የሆነው የመንፈሳዊ ዓለም መገለጥ ደግሞ ስለ እግዚአብሔርና ስለ መንግስቱ ወይም ስለ መንፈሳዊ ዓለም ደግሞ ሌላኛው ከመጀመሪያው እጅግ ላቅ ያለው መገለጥ መሆኑን እናያለን። እንግዲህ ሁለተኛውን ስናነሳ እግዚአብሔር መናፍስት የሆኑ መላእክትን ለሰው በሚገባ ሁኔታ በተለያየ ዘመን ለተለያየ ጉዳይ መላኩና በብሉይም ኪዳን ይሁን በሐዲስ ኪዳን የእግዚአብሔር መላእክት መልእክት ይዘው በመምጣት ከመገለጣቸው ጋር ተያይዞ መንፈሳዊው ዓለም የሚኖረውን ነገር እንድናስብ የሚያደርግ መገለጥ እናያለን። ከዚህ እጅግ ላቅ ያለው ሌላኛው መገለጥ ከመንፈሳዊው ዓለም ማለት ነው። መንፈስ የሆነው፣ ሕያው የሆነው፣ ራሱ ቃል የሆነው፣ በእግዚአብሔር ዘንድ የነበረው፣ ራሱ እግዚአብሔር የሆነው እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ መገለጡ ነው። ያ በሥጋ ሲገለጥ በያዘው ስም ክርስቶስ የሆነ ኢየሱስ ነው። በቀዳማዊነቱ ደግሞ ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ እንዳለ ዮሐንስ 1 ቁጥር 1 እና ቁጥር 2 እንዲሁም ቁጥር 14 ላይ ያለውን ነው አሁን ያስታወስኳችሁ። ጌታ ኢየሱስ ክርስቶስ ወደዚህ ዓለም መምጣቱ የእግዚአብሔርን ሕልውና፣ ልዑል የሆነውን አምላክ ማንነት ግልጽ ማድረጉ በነቢያት በኩል ከተገለጠው፣ በመላእክት በኩል በተለያዩ ዘመናት ከተገለጠው እጅግ የላቀና በራሱ መጠን ወይም በአብ መጠን የሚኖር የልጁን መገለጥ የሚያሳየው እውነት እግዚአብሔርን ለመረዳት፣ መንፈሳዊውን ዓለም ለመረዳት እጅግ ከፍ ያለው መሆኑን እናስተውላለን። ለዚህ ነው የዕብራውያኑ ጸሐፊ እግዚአብሔር አስቀድሞ በልዩ ልዩ ወይም በብዙ ጎዳና በብዙ መንገድ ለአባቶቻችን በነቢያት ተናግሮ ደግሞ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን በማለት በልጁ በኩል የሆነው መገለጥና በልጁ በኩል የሆነው መናገር በየትኛውም ዘመንና ሁኔታ እግዚአብሔር ከተናገረበት መንገድ እጅግ ላቅ ያለ መንገድ መሆኑን ያሳየናል። እሱም የክብሩ መንጸባረቅ ነው። የባህሪው ትክክለኛ ምሳሌ ነው። ኃጢአታችንን በራሱ ደም ካነጻ በኋላ ይሄ ሁሉን ደግፎ የያዘ ጌታ በሰማያት በግርማው ቀኝ የተቀመጠ ነው። ይሄ ጌታ የሕያው እግዚአብሔር ቃል ነው። ሰማያት ተፈጥረውበታል። ይሄ ጌታ የሕያው እግዚአብሔር ልጅ ነው። ይሄ ጌታ የእግዚአብሔር የሆነ ሁሉ የእርሱ የሆነለት አምላክ ነው። ስለዚህ ይሄ ጌታ እኛን ለማዳን የያዘውን ስፍራ ስናይ የሰው ልጅ ተብሎ ተጠርቷል። ከእኛ ጋራ በስጋና በደም ስለተሳሰረና ከቅድስት ድንግል ማርያም በመወለድ ፈጽሞ ሰው ስለሆነ ይሄ ጌታ ኢየሱስ ክርስቶስ አባቱን አስታውቆናል። በሰማያት የሚኖረውን ስፍራ አስታውቆናል። ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣት እኛን ከሆነበት ሁኔታ ጋር ተያይዞ እንዴት ራሱን እንዳዋረደም ቅዱሳት መጻሕፍት ይነግሩናል። ለዚህ ነው በዮሐንስ ወንጌል ምዕራፍ 17 የመጀመሪያው አንቀጽ መጨረሻ ላይ ጌታ ኢየሱስ ክርስቶስ በምድር ላይ እንድሠራው የሰጠኸኝን ሥራ ፈጽሜ አከበርኩ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ እያለ ዓለም ሳይፈጠር በአብ ዘንድ የነበረውን ክብር ማለትም ያም ደግሞ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ከእግዚአብሔር ጋር የኖረበትን በፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደተጻፈ የኖረበትንና በኋላም ደግሞ እኛን ስለማዳን ለአባቱ ፈቃድ ራሱን አስገዝቶ ወደዚህ ዓለም ሲመጣ ፈቃዱን ሳይሆን የአባቱን ፈቃድ ሲፈጽም፣ በሌላ ቋንቋ ደግሞ የእርሱ ፈቃድ ከአባቱ ፈቃድ የተለየ አለመሆኑንም እያረጋገጠ ሲያገለግል በምስሉ እንደ ሰው ተገኝቶ ራሱን ስላዋረደ የባሪያውንም መልክ ስለያዘ የባሪያን መልክ በያዘበት ማንነቱ ክብርን ለአባቱ እየሰጠ አባቱን እያከበረ ከኛ ጋር ራሱን ቆጥሮ አምላኬና አምላካችሁ አባቴና አባታችሁ እያለ እንደኖረ ወንጌላት ያሳዩናል። ከዚህ እውነት የተነሳ ጌታ ኢየሱስ ክርስቶስ በአብ ዘንድ ያለውን ስፍራ የምንረዳ ከሆነ ዳግም የመምጣቱን ጉዳይ ስለ መምጣቱ ቀንና ሰዓት ማንም አለማወቁን ሲናገር የተናገረበት ሁኔታ እግዚአብሔር ከሚያውቀው እውቀት የጎደለ እንደሆነ የሚያሳይ ሳይሆን ጌታ ኢየሱስ ክርስቶስ ለሚናገራቸው ሰዎች ማንም በዚህ ቀንና በዚህ ሰዓት ጌታ ኢየሱስ ይመጣል ብሎ በመልአክ ስም መልአክ ነኝ ብሎ ቢናገር፣ በነቢይ ስም ነቢይ ነኝ ብሎ ቢናገር፣ ወይም ደግሞ ብዙ ሐሰተኛ ክርስቶሶች ስለሚመጡ ክርስቶስ እኔ ነኝ ብሎ ተናግሮ በእንዲህ አይነት ሁኔታ ራሱን ለመግለጥ ቢፈልግ እነዚህ ሁሉ ነገሮች የሐሰተኞች መልክ እንጂ የጌታ መምጣት ድንገት እንደሚሆን፣ ያም በታላቅ ኃይል እንደሚሆን፣ ያም በታላቅ አጀብ እንደሚሆን፣ በመላእክት አጀብ በደመና እንደሚመጣ፣ ያም ደግሞ በማንም ሰው የታወቀ ስላይደለ ማንም ሕልም አየሁ፣ ራእይ ተገለጠልኝ፣ አምላክ ተናገረኝ፣ ወይም ደግሞ እንዲህ አይነት የትንቢት መንፈስ አለኝ ብሎ በመቀባጠር ማንንም ሰው ይዞ ወደ ገደል እንዳይገባ ጌታ ኢየሱስ ክርስቶስ ከአባት በቀር ያችን ቀንና ሰዓት ማንም አያውቃትም በማለት ለሥጋ ለባሽ ልጅም ለሆነው እንኳ የተሰወረ መሆኑን መናገሩን እናያለን። በእግዚአብሔር አብና በወልድ መካከል ያለውን ነገር እዚች አንድ ጥቅስ ላይ አይደለም የምንመሰርተው። ሙሉውን የሐዲስ ኪዳን መጽሐፍት ማስተዋል ተገቢ ነው። ከዚህ የተነሳ ብዙም ወዲያና ወዲህ ሳንል የተወሰኑ ምሳሌዎችን ባነሳ፣ ለምሳሌ በዮሐንስ ወንጌል ምዕራፍ 17 ጌታ ኢየሱስ ክርስቶስ በጸለየው ጸሎት ከአባቱ ጋር ያለውን ነገር የገለጠበትን ሁኔታ ማስታወስ፣ በዮሐንስ 17 ከቁጥር 20 አንስቶ የተናገረው ነገር ማስተዋል ይሄን ለመረዳት ያግዘናል። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም ይልና አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ አለ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ አለ። እኔ በአንተ አለሁ፣ አንተም በእኔ። እኛ አንድ ነን እያለ ነው። እኛ አንድ እንደሆንን እያለ ነው። አንድ ነን እያለ ያለው አባቱን ነው። ከዛ ሲቀጥል በዚሁ በዮሐንስ ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን በማለት በመለኮታዊ ማንነቱ ሁሉን የፈጠረ ጌታ በሆነበት ማንነቱ ዓለም በእርሱ የሆነ ፈጣሪ በሆነበት ማንነቱ ወልድ ከአብ ያልተለየ መሆኑን እንደተናገረ እንዲሁ ደግሞ እኛን ለማዳን ከያዘው ቦታ አኳያ ከኛ ጋር ተቆጥሯልና አላዋቂ ማንነትን፣ ፍጡር የሆነ ማንነትን፣ ሰውነትን ገንዘብ ያደረገው ጌታ በዚህ ማንነት ፍጹም ሰው በሆነ ማንነት ክብርን ለአባቱ ሰጥቶ ከአባት በቀር ሰዓቲቱንና ቀኒቱን ሊያውቅ የሚቻለው ማንም የለም በማለት ከፍተኛ ምስጢር የመለኮት ምስጢር መሆኑን ይነግረናል። ሲጀመር የሚመጣው እሱ እንደሆነ እንዳንዘነጋ። ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድስ ሰው ላይ እንኳ አይፈርድም ተብሎ እንደተጻፈ ዳኛ ሆኖ የሚገለጥ፣ ለበቀል የሚገለጥ፣ ልክ ለምሕረትና ለደህንነት እንደመጣ እንዲሁ ለፍርድም የሚመጣ እሱ መሆኑ መረሳት የለበትም። የሆነ ሆኖ በዋናነት በዚህ መልእክት ውስጥ የተተኮረበት ነጥብ የጌታ ዳግመኛ መምጣት ማንም ሰው ሊገምተው በማይችለው ጊዜና ሰዓት፣ ደቂቃና ሰከንድ ሊሆን እንደሚችል ማንም ሰው ተዘጋጅቶ የመጠበቅ መብትና ግዴታ እንጂ ጊዜውን በተመለከተ ስሌት ውስጥ ገብቶ ሂሳብ ውስጥ ገብቶ እንዲህ ስለሆነ በዚህ ቀን፣ እንዲህ ስለሆነ በዚህ ጊዜ፣ እንዲህ ስለሆነ በዚህ ዓመት፣ እንዲህ ስለሆነ በዚህ ወር ማለት እንደማይችል፣ ምልክቶቹ ሰው እንደ ደውል ከእንቅልፍ እንዲነቃ የሚያደርጉ እንጂ ምልክቶቹ በተለየ ሁኔታ እያንዳንዱ ሰው ከምልክቶቹ ተነስቶ የጌታን ዳግመኛ መምጣት በቀንና በሰዓት አስልቶ በዚህ ቀን በዚህ ሰዓት ይመጣል ብሎ ራሱን ቃዥቶ ሌላውንም እንዳያቃዥ ጌታ ኢየሱስ ክርስቶስ የጉዳዩን ምን ያህል ምስጢር መሆን፣ እነሆ በዚህ ነው፣ እነሆ በዚያ ነው ቢሏችሁ እንዳታምኑ፣ እንዳትወጡ። የሰው ልጅ መምጣት መብረቅ ከላይ ብልጭ ብሎ ሲታይ በሚሆነው አይነት ሁኔታ ይሆናል የሚለው መልእክት የሰው ልጅ መምጣት፣ የእግዚአብሔር ልጅ በሥጋ መገለጥ ልክ በእንዲሁ አይነት ሁኔታ የሚሆን መሆኑን የሚያረጋግጥ ነው። ይሄም ደግሞ በዋናነት ማንም ሰው ጊዜን ለማስላት ወይም በብልጥነት እንዲና እንዲያ ለማለት በጭራሽ ግራ መጋባት ውስጥ እንዳይገባ የሚያደርግ መሆኑን እናስተውላለን። በደንብ አስተውሉ ወገኖች። ስለዚህ የጌታችን የኢየሱስ ክርስቶስና የእግዚአብሔር አብን ጉዳይ፣ በሥጋ የተገለጠውን አምላክ፣ ወልድ የሆነውን አምላክ፣ አስቀድሞ ቃል የነበረውን፣ ሰማይ ምድር ሳይፈጠር የኖረውን፣ በእግዚአብሔር ዘንድ የነበረውን፣ ደግሞ ራሱም እግዚአብሔር የሆነውን ወልድን በተመለከተ ፍጹም ሰው ሆኖ ከኛ ጋር በተቆጠረበት ማንነቱ ክብርን ለአባቱ ሰጥቶ ከአብ በቀር ማንም ያችን ቀንና ሰዓት አያውቃትም ማለቱ፣ ለመጣበት ዓላማ ራሱን መስጠቱ፣ አባቱን ማክበሩ፣ ጉዳዩም እጅግ በጣም በማንም ሰው ሊገመት የማይችል ክርስቶስ ነኝ በሚል ስም እንኳ የመጣ ሰው ማንንም በማያሳስትበት ሁኔታ ጉዳዩ ሰማያዊ መሆኑን የሚያስረግጥ ነው። ድንገት ነው የሚሆነው። ምሳሌዎች ሰጥቷል። ማንም ሰው ተዘጋጅቶ ከመኖር ውጪ ሌላ ትንበያ ውስጥ መግባት አይችልም። ምልክቶቹን ሲያይ ከእንቅልፍ ሊነቃ ይገባል። ይህ ዓለም ኃላፊ መሆኑን፣ ጠፊ መሆኑን፣ ጌታም የሚመጣ መሆኑን፣ አመፃና ነውርም የእግዚአብሔርን ቁጣ የሚጋብዝ መሆኑን፣ ጌታ በኃጢአት ላይ በኃጢአተኞችም ላይ ዳኛ ሆኖ እንደሚገለጥ ይህንን የመንፈሳዊ ዓለም ዋና ነገር ሰው ሊያስተውል ይገባል። ሰው ከእግዚአብሔር ልጅ ጋር ተስማምቶ ከአመፃ አምልጦ በደሙ ተዋጅቶ መኖር ከቻለ በየትኛውም ጊዜና ሰዓት ይምጣ የሚመጣው ለዚያ ሰው ነው። የሚመጣበት ደግሞ ይሄንን ትቶ ለሚኖረው ነው። ስለዚህ በዋናነት ጌታ የሚመጣለት አለ፣ የሚመጣበትም አለ። የሚመጣለት ተስፋ የሚያደርገው የሚጠብቀው ነው። የሚመጣበት የረሳውና በየትኛውም አይነት የኑሮ ጠባይ ምክንያት ሊሆን ይችላል፣ ሁሉን ዘንግቶ ዝም ብሎ የሚኖረው ነው። ስለዚህ በዋናነት የማንቂያው ደውል ጌታን ረስቶ፣ ሰማይን ረስቶ፣ የጌታን ዳግም ምጽአት ረስቶ ዝም ብሎ በደመ ነፍስ የየዕለቱን የመኖር፣ ስለ ዳግም ምጽአት፣ ስለ ጌታ መገለጥ፣ ስለ ፍርድ፣ ስለ ጽድቅ ያለውን እውነት ወደ ጎን የማድረግ አደጋ ምን ሊሆን እንደሚችል እንዲያስብ ነው ጌታ በዚህ መንገድ ያስተማረው። ስለዚህ ወገኖቼ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል። በመሰረቱ ተሰጠኝ የሚለው ቃል አባቱን ያከበረባቸው የትኞቹም ሁኔታዎች እኛን ለማዳን ከያዘው ቦታ ፍጹም ሰው ከመሆኑ ጋር የተያያዘ መሆኑን እንዳንዘነጋው። ሁሉ ከአባቴ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም። በምንም ተአምር ወልድ ነው አብን የሚያውቀው፣ አብ ነው ወልድን የሚያውቀው። አብ ወልድን በሚያውቅበት፣ ወልድ አብን በሚያውቅበት ሁኔታ ማንም እግዚአብሔርን ሊረዳው አይችልም። እደግመዋለሁ። ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም። በሥጋ የተገለጠውን ወልድን ከአብ በቀር የሚያውቀው የለም። ከወልድም በቀር ይልና ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ስለዚህ አብን የሚያውቅ ወልድ ነው፣ ወልድም የገለጠለት ነው።
ወልድም ሊገልጥለት የፈቀደለት ነው። ወልድን ደግሞ አብ ብቻ ነው የሚያውቀው። ስለዚህ ወልድ በአብ የታወቀ ነው። አብ ደግሞ በወልድና ወልድ በገለጠለት የሚታወቅ ነው። ከዚህ ተነስተን የጌታችን የኢየሱስ ክርስቶስን ዳግም ምጽአት በተመለከተ ወልድ ገልጦልኛል። ስለዚህ ወልድ ስለገለጠልኝ ዳግም ምጽአቱን የእግዚአብሔርን እንደው የመጨረሻ ፍርድ በተመለከተ እንዲህ አይነት ግንዛቤ አለኝ የሚል ማንም ቢኖር አይቻልም። በዚህ ጉዳይ የተዘጋ ነው። ማንም ሰው ይሄንን መተንበይ አይችልም። ይሄንን መናገር አይችልም። ባለፉት ዘመናት ፊልም ሁሉ ተሰርቷል። በ2000 እንደዚህ ዓመተ ምህረት ዓለም ያልፋል ተብሎ 2012 ነው። ዓለም ሁሉ ከተለያዩ ነገሮች ጋር አያይዞ ሲራኮት የነበረበት፣ ከዚያም በፊት በነበሩ ዓመታት ክርስቶስ ይመጣል፣ ዓለም ያልፋል፣ ቀን የቀጠሩ ንብረቶቻቸውን ሻሽጠው የሆነ የሆነ ቦታ የገቡ ብዙ ነገር የሆኑ ሰዎች ነበሩ። አሁንም በእንዲህ አይነት ሁኔታ ትዳራቸው ልጆቻቸውን ትተው በየስፍራው የሚወሸቁ ወይም ደግሞ እንደው ጨርሶ በቃ ምን ያደርጋል ይሄ ዓለም ብለው መጽሐፉ በሚለው መጠን አመፃን መሸሽ አይደለም፣ እርኩሰትን መሸሽና በደሙ መታጠብና እሱን እየጠበቁ ኑሮን መኖር አይደለም። ግን በቃ ባለበት መቆም ወይም ወደኋላ መመለስ ወይም በሕይወት ተስፋ መቁረጥ ውስጥ የሚገቡ ከአንዳንድ ሰዎች ትንቢት የሚመስል ንግግር ጋር ተያይዞ ግራ የሚጋቡ ሰዎች በዓለም ላይ ቀላል አይደሉም። ወገኖቼ ሁኔታው ምን ይመስላል? ይሄ በእግዚአብሔር የሚታወቅ ማንም በወልድ ስም አውቃለሁ ቢል ስህተት እንደሆነ ጌታ ኢየሱስ ክርስቶስ ልጅ እንኳ ቢሆን ይህችን ቀን በጭራሽ አያውቅም በማለት ሁሉን ከአባቱ ጋር አያይዞ ማንም በዚህ ጉዳይ ላይ አዋቂ ነኝ ቢል እንኳ በዚህ መጠን ጉዳዩ ምስጢር ነው የሚል መልእክት ማስተላለፉን እናያለን። ስለዚያች ቀንና ስለዚያች ሰዓት እርግጡ ማለት ነው ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቅ የለም። እግዚአብሔር የተገለጠባቸው ነገሮች ናቸው። ከፍጥረት ቀጥሎ፣ ከነቢያት ቀጥሎ፣ በመላእክት በኩል ደግሞ በልጁ በዚህ ዘመን መጨረሻ እኛን አናግሮናል፣ ለእኛ ተገልጧል። እግዚአብሔር መንፈሳዊ ዓለም ከሁሉ በላይ የሆነ ልጁ ደግሞ መላእክት በፊቱ የሚቆሙትን ያነሳና በፍጹም ልጅም ቢሆን መላእክትም ቢሆኑ ያችን ቀን አያውቋትም ይላል። ማን ነው የሚመጣው ተመልሶ ወደዚህ? ልጅ፣ የእግዚአብሔር ልጅ ኢየሱስ ሲመጣ ፊት ለፊት ሲገለጥ የሚሆን እንጂ በዚህ ቀን ይመጣል በሚል በየትኛውም ሰው መልእክት የማንጠብቀው ነው። ጌታ እንደሚመጣ የምንጠብቀው ግን ቀንና ሰዓት ቆጥረን የማንጠብቀው ዛሬ ምሽት ሊሆን ይችላል፣ ጠዋት ሊሆን ይችላል፣ ነገ ሊሆን ይችላል ብለን ተሯሩጠን የሆነ የሆነ ነገር በማድረግ ራሳችንን ግራ የማናጋባበት እውነት ነው። የመለኮት ምስጢር የሰማይ ርዕስ መሆኑን እንድናስተውል ያስፈልጋል። ስለዚህ ማንም በዚህ ሁኔታ ቢቃዥ፣ ታየኝ ቢል፣ ተገለጠልኝ ቢል፣ ይሄ ዓመት የመጨረሻው ነው ቢል፣ የሚቀጥለው ዓመት የመጨረሻው ነው ቢል፣ 10 ዓመት፣ 20 ዓመት፣ 30 ዓመት በዚህ ጊዜ ጌታ ሊመጣ ይችላል ብሎ ቢናገር እንዲሁ ከቅዠት አያልፍም ማለት ነው። ይህን ነው በዋናነት የምናስተውለው። ምሳሌ አለው። ምሳሌው ወደ ኦሪት ዘፍጥረት ይወስደናል። በኖህ ዘመን ወደ ሆነው ነገር ይወስደናል። ዘፍጥረት 7:8 ላይ ወደ ተጻፈው እስከ 8:23 ድረስ ይህንን ማንበብ እንችላለን። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲሁ ይሆናል። የመጀመሪያው ምላሽ ወይም ምሳሌ ወይም ማብራሪያ በኖህ ዘመን የነበረውን እንደ ምሳሌ እንድናስብ ይጋብዘናል። እንግዲህ ወደ ኖህ ዘመን ስንሄድ በምዕራፍ 6 ላይ የሰው ልጅ በእግዚአብሔር ፊት እንዴት ወድቆና ተዋርዶ እግዚአብሔር ጨርሶ በሰው እንዳዘነ እናነባለን። ወደ ምዕራፍ 7 ስንመጣ ኖህ ራሱንና ልጆቹን ወይም ቤተሰቦቹን የሚታደግበት መርከብ እንዲሰራ ታዘዘ። ኖህ እግዚአብሔር ያለውን ሰምቶ ለምድሪቱ ቅሬታ የሚሆኑ ከጥፋት ውሃ በኋላ የሚቀጥለውን ሕይወት የሚያስቀጥሉ ከየትኞቹም ከምድር እንስሳት አራዊትና አዕዋፋት ጥንድ ጥንድ የሆኑትን እንዲያስገባና ውሃ ሊያጠፋቸው የሚችላቸው በምድሪቱ ሕይወት እንዲቀጥል ቅሬታ መሆን ያለባቸውን መርጦ እንዲያስገባ እግዚአብሔር አዘዘው። ኖህ መርከብ ሰርቶ ጨረሰ። እንግዲህ አስቡት፣ በውሃ ላጠፋ ነውና ከጎፈር እንጨት መርከብ ስራ፣ በቅጥር አለቅልቀው፣ እንዲህ እንዲህ አድርገህ አስገባ። እግዚአብሔር ይህን መመሪያ ሰጥቶት መርከብ ሰራ። ደግሞ በእግዚአብሔር ኃይል ቅሬታ የሚሆኑ የጥፋትን ውሃ የጥፋት ጊዜ የሚሻገሩ እንስሳትን ከየወገኑ፣ አራዊትን ከየወገኑ፣ አዕዋፋትን ከየወገኑ ጥንድ ጥንድ እየሆኑ ለተዋልዶ የሚሆን ቅሬታዎችን ሰበሰበ። ኖህ መርከብ ሰርቶ ሲጨርስ ቅሬታዎቹ ከገቡ በኋላ እንዲተርፉ ቤተሰቦቹና ደግሞ ከሌላው ከዛ በኋላ ሰማይ ተነደለ ማለት በሚቻልበት ሁኔታ የጥፋት ውሃ ወረደ። 40 ቀን ሙሉ መርከቢቱ ተንሳፈፈች። በምድር ላይ ያለው ተራራና ኮረብታ፣ ዛፍ፣ የዛፍ ጫፍ ሁሉ በውሃ ተከደነ። ወደ 150 ቀን በጣም በሚገርም ሁኔታ ምድሪቱ በውሃ ተውጣ ሕይወት ያላቸው ነገሮች ጠቅላላ በውሃ ውስጥ መኖር ከሚችሉት በቀር ያለው ጠቅላላ ጠፋ። ምንድን ነው እያለን ያለው? ምድር በውሃ ትጠፋለች ብሎ ተናገረ እግዚአብሔር። ኖህ አመነው። እግዚአብሔር ያለውን ስላመነ መርከብ ሰራ። መርከብ ተሰርቶ ሲያልቅ፣ መርከብ እየተሰራ በዚያን ጊዜ የነበሩት የሰው ልጆች ኖህ መርከብ ሲሰራ ሳያዩት አልቀረም። እንደውም ጴጥሮስ ይናገራል፣ ጻድቅ ነፍሱን አስጨንቆ ያንን ኃጢአተኛ ዓለም እንዴት እንደኮነነ ኖህ። ስለዚህ ኖህ ያንን ኃጢአተኛ ዓለም በሚኮንን ማንነት እየሰራ ነው። ምድር ትጠፋለች እያለ እየሰራ ነው። እሱ ለሚሰራው መርከብ፣ እሱ ለሚኖረው ኑሮ ደንታ የሌላቸው ይህንን ወደ ጎን ትተው እንደፈለጉ የሚሆኑ ሰዎች ያገቡ የሚጋቡ የሚሰሩም ነበር፣ አይመለከታቸው። ኖህ እያደረገ ያለው ነገር እየሆነ ያለው ነገር እነሱን የሚመለከት አልነበረም የመሰላቸው። ተሰርቶ አለቀ። ሁሉ ነገር ከሆነ በኋላ ግን እግዚአብሔር ያንን የጥፋት ውሃ በምድር ላይ አመጣ። ሰው የነበረበት ሁኔታ ምን ነበር? ይበሉ ነበር፣ ይጠጡ ነበር፣ ያገቡ ነበር፣ ይጋቡ ነበር፣ ይዳሩ ነበር። በጣም ብዙ ነገር እየሆነ በምድር ላይ እንደ ማንኛውም ጥፋት በፊታቸው ቀርቦ በነፃነት ይኖራሉ። የሰው ልጅ መምጣትም እንዲሁ ይሆናል የሚለው ቃል ዛሬም ቢሆን ሰው ለዚህ እውነት ገና አልተሸነፈም። ጥፋት ይጠብቃታል ምድሪቱን። የእግዚአብሔር ፍርድ አለ ከፊት። በጣም ብዙ ሰው በኖህ ዘመን እንደሆነው ይኖራል። ይሄ ጤናማ የሆነውን normal የሆነውን ችግር የሌለበትን ኑሮ ስለመኖር ብቻ አይደለም እየተናገረ ያለው፣ ስለሱ አይደለም። ሰዎች ምን ያህል ስለ ጥፋት፣ ስለ እግዚአብሔር ፍርድ፣ ስለሚቀጥለው ሕይወት ምን ያህል ዘግተው መኖራቸውን የሚያስታውስ ነው። መብላት መጠጣት በራሱ ኃጢአት አይደለም። በእነሱ ቋንቋ ሲገለጥ ግን ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ። ሕይወት እንዳለ የሚቀጥል ይመስላቸዋል። መቆሙን አያውቁም። የእግዚአብሔርን ፍርድ አያውቁም። ይህንን አያስተውሉም። ይህንን ትተው ይኖራሉ። ስለዚህ ምን ሆነ መጨረሻ ላይ? ኖህ መርከብ ሰርቶ ጨረሰ። ቅሬታዎች ገቡ። የሚተርፉትን ሰበሰበ። ከዛ በኋላ ራሱ እግዚአብሔር ደጆቹን ዘጋ። በምድሪቱ ላይ የወረደው ውሃ መርከቢቱን አንሳፈፈ፣ ቅሬታዎቹን አተረፈ። ሌላ ሁሉ እንዳልነበረ ሆነ። እና የሰው ልጅ መምጣት በኖህ ዘመን እንደሆነው ይሆናል ነው ያለው። ምን ማለት ነው? ሰው ሁሉ በቃ የተለመደው አይነት ኑሮውን እየኖረ ነው። በዛው አይነት ሁኔታ ጥፋት መጣ። ልክ እንደዛው ነው የሚሆነው። ደግሞ አለው ቃሉን በዚያች ወራት ማለት የጥፋት ውሃ ከመሆኑ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲጋቡ፣ ሲያገቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ ሲጠረጉ ነው የተረጋገጠው ማለት ነው። በመወሰድ የሚታወቅ ጥፋት አደገኛ ነው። የማይጠረጠር፣ የማይገመት፣ የማይታሰብ፣ የተረሳ፣ አይሆንም የሚባል ነገር፣ የተካደ ግን ጠርጎ ሲወስድ ሲያጠፋ እጅግ ከባድ ነው። ምልክቶቹ ለምን ያስፈልጋሉ? የምድር መናወጥ፣ የሐሰተኛ ነቢያት መምጣት፣ የሐሰተኛ ክርስቶሶች መገለጥ፣ የጦርነት ወሬ፣ የህዝብ ለህዝብ፣ የመንግስት በመንግስት ላይ መነሳት፣ እነዚህ ሁሉ ነገሮች የምድሪቱን ቋሚ አለመሆን፣ ጌታ ኢየሱስ ክርስቶስ ተመልሶም እንደሚመጣ፣ በዚህ ሁሉ ላይ ዳኛም እንደሆነ፣ ሰው መዘናጋት እንደሌለበት፣ መዘናጋት የለበትም ማለት ደግሞ ጌታ ኢየሱስ ክርስቶስ ይመጣል ብሎ ተጨንቆ ሰው በር ዘግቶ ስራ ምንም ምንም አቁሞ ይቀመጣል ማለት ሳይሆን ከጌታ ጋር ተስማምቶ በየትኛውም ጊዜና ሰዓት ሊመጣ ይችላል ብሎ መጠበቅ፣ የጌታ ምጽአት የማይጠበቅ መሆን የለበትም ማለት ነው። ምክንያቱም በእነዚህ መልእክቶች ማጠቃለያ ላይ ጌታ ኢየሱስ ክርስቶስ በማረጋገጥ እየተናገረ ያለው ነገር ለምሳሌ ቁጥር 42 ላይ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ነው። በቃ ሰዓቱ ስለማይታወቅ የትኛውም ሰዓት ሊሆን ስለሚችል ተግቶ መጠበቅ ማለትም ራስን ለዚህ እውነት ለጌታ አሳልፎ መስጠት ማለት ነው። እንደገና ቁጥር 44ም ላይ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ማንም ሰው ሰዓቱን ማሰብ አይችልም። ቀኑን ማሰብ አይችልም። ዕለቷን መለየት አይችልም። መገመት በዚህ ወር መጨረሻ፣ በዚህ ዓመት መጨረሻ፣ በዚህ ዓመተ ምሕረት መጨረሻ የትንቢት ዘመናትን በማስላትም ጭምር በዚህ ጊዜ ሊሆን ይችላል ብሎ ቀን ወደ ማስላት መሄድ የለበትም። አሁንም ሙሉ እዚህ ላይ የምናነበው የጌታችን የኢየሱስ ክርስቶስ ዳግም ምጽአትን የሚያመለክተው ትንቢታዊ መልእክት ቀን እንድናሰላ፣ ዘመን እንድናሰላና 500 ዘመን ቀረው፣ 100 ዘመን ቀረው፣ 200 ዘመን ቀረው፣ ደግሞ እንደዚህ ቀረው እንድንል አያስፈልግም። በጭራሽ ቀንና ሰዓትን አስልተን እንድንዘናጋ በፍጹም በፍጹም የእግዚአብሔር ፈቃድ አይደለም። ለዚህ ነው እዚህ ጋር ያሉት ነገሮች በቀን በሰዓት ተሰፍረው በዘመን ተሰፍሮ ምድሪቱ አጠቃላይ ዘመኗ ይሄን ያህል ነው፣ በዚህ ጊዜ እንደዚህ ይሆናል፣ በዚያ ጊዜ እንደዛ ይሆናል፣ በዚያ ጊዜ እንደዛ ይሆናል፣ ስለዚህ ሁሉ ነገር በዚህ ቀን ያልቃል ተብሎ ተሰፍሮ አልተሰጠንም። የተነገሩት በትንቢት የተገለጡት መልእክቶች እንኳ አንዱን ከሌላው መለየት በሚያስቸግር ሁኔታ አንድ ላይ ነው የቀረቡት። ምንድን ነው የተፈለገው ነገር? ሰው ነቅቶ መጠበቅ አለበት። ጌታ ይመጣል ብሎ ማመን አለበት። በጽድቅና በአመፃ ላይ ይፈርዳል ብሎ ማመን አለበት። እግዚአብሔር የሁሉ ዳኛ ልዑል ነው ብሎ ማመን አለበት። በሚያምነው ብቻም ሳይሆን በማያምነውም ላይ እግዚአብሔር ዳኛ መሆኑ መታመን አለበት። የተፈለገው ነጥብ ሰው ነቅቶ መጠበቁን፣ ደግሞ ሐሰተኛ ከሆኑ መልእክቶችና ክርስቶሶች መጠበቁን፣ እያንዳንዱ ምልክት እንደ ደውል እንደ ምጣር መጀመሪያ የዚህችን ዓለም ህልፈት የሚያሳይ መሆኑን ማስተዋሉ ነው የተፈለገው። ዋናው ነጥብ እሱ ነው። ሰው በክርስቶስ አምኖ መዳን አለበት። የዳነ ብሩኩን ተስፋ መጠበቅ አለበት። እንዲህ የሚያምን እንዲህ የሚጠብቅ ከጌታ ጋር በተያያዘ ጌታ ኢየሱስ በሚመጣበት ጊዜ በክብር ከእርሱ ጋር ይሄዳል። ጌታ ወዳዘጋጀለት ደስታ ይገባል። ይሄ ነው ዋናው ነጥብ። እነዚህ ቀናት፣ ሰዓታት ከፍርድ ጋር የተያያዙ ዝርዝር ነገሮች የሚያመለክቱት እያንዳንዱ ሰው በየትኛው ሰዓትና ጊዜ ጌታ እንደሚመጣ እንደማያውቅ አውቆ ግን እንደሚመጣ አምኖ ጌታን በመጠበቅ ተጠንቅቆ እንዲኖር ነው የሚያመለክቱት። እንግዲህ በዚህ ክፍል እንደምናየው በቀጣዩም ምሳሌ ጭምር የተረጋገጠው ይሄ ነው። የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ይሄን መልእክት ስንጀምር ማቴዎስ 24 ከሚያምን ሰው ከሚጠበቁ ነገሮች አንዱ በእኔ ዘመን ጌታ ይመጣል ብሎ ማመን አለበት። ይህን ከአንደኛ ቆሮንቶስ ምዕራፍ 15ም ጋር አያይዘን ከተሰሎንቄ አንደኛ መልእክት ምዕራፍ 4ም ጋር አያይዘን ተመልክተናል። ጳውሎስ ወይም በአንደኛ ተሰሎንቄ ላይ የተጻፈው መልእክት የጻፈው ሐዋርያ እኛ በሕይወት ያለን የሞቱትን አንቀድምም ብሎ ጌታ ሲመጣ በሕይወት ተገኝቶ ጌታን እንደሚቀበል ወይም በአየር እንደሚነጠቅ አምኖ ነው የሚናገረው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 52ም ላይ ሁላችን አናንቀላፋም በማለት ሞተን ይህን ያህል ዘመን ተቆጥሮ እኛ ዘመን እንደዚህ አልፎ በዚህ ቀን ይመጣል በሚል የጌታን ዳግመኛ መምጣት አርቆ ማሰብ በዳነ ሕይወት ጌታን በሚያምን ሕይወት የማይጠበቅ መሆኑን ነው የሚነግረን። ስለዚህ የጌታችን በማቴዎስ 24 ላይ ያለው መልእክት ይሄንን እውነት የሚያስገነዝብ ነው። በዚያን ጊዜ ይላል፣ ልክ እንደ ኖህ ዘመን ማለቱ ነው። ሁለት ሰዎች በእርሻ ይሆናሉ። ገበሬዎች ተመሳሳይ የሥራ መስክ ላይ ያሉ፣ ተመሳሳይ አገልግሎት ላይ ያሉ፣ ተመሳሳይ ያለ ሁኔታ ላይ ያሉ ሁለት ወንዶች ወይም ሁለት ሰዎች በአንድ ላይ በእርሻ ይሆናሉ። አንዱ ይወሰዳል፣ አንዱ ይቀራል። የጌታ መምጣት ይለያል ማለት ነው። በተመሳሳይ ሁኔታ አንድ መስመር ላይ ካሉት እንኳ አንዱን የሚወስድ ሌላውን የሚያስቀር ይሆናል። ሁለት ሴቶች ይላል በተመሳሳይ ሁኔታ ተመሳሳይ የሥራ መስክ ላይ ሊሆኑ ይችላሉ። እንግዲህ እርሻ የሚለው ወፍጮ የሚለው እንጀራ ከሚቆረስበት ከዕለት ከዕለት ሕይወትና ኑሮ ጋር ተያይዞ ሰዎች በተለያየ አይነት መስክ ላይ ሊኖሩ ይችላሉ። የመወሰድ ወይም የመቅረት ምክንያቱ ወፍጮ አይደለም። የመወሰድ ወይም የመቅረት ምክንያቱ እርሻውም አይደለም፣ ስራውም አይደለም። ነቅቶ ከመጠበቅና ካለመጠበቅ ጋር ነው የሚገናኘው። ሰዎች በተመሳሳይ ሁኔታ ሊኖሩ ይችላሉ። ግን ማን ጌታን ይጠብቃል? ማን ጌታን ተስፋ ያደርጋል? ማን ነቅቶ ይኖራል? አሁን ጉዳዩ ስራ የመስራት ስራ የመፍታት የተለያየ አይነት ስራ የመስራት ጉዳይ ሳይሆን እያንዳንዱ ሰው በዚህ ዓለም ኖሮ የዕለት ከዕለት ሕይወቱን ለመምራት በሚያደርጋቸው ጤናማ የኑሮ ሁኔታዎች ውስጥ እያለፈ ነገር ግን የጌታ መምጣት ልዩነት ሊሆን ይችላል። በሁለት ተመሳሳይ የሆነ ሁኔታዎች ውስጥ ያሉ ይሄንን ወደ የትኛውም አይነት የህይወታችን መልክ ልናመጣው እንችላለን። ልክ እንደዚሁ ይሆናል። በኖህ ዘመን በጣም ብዙ ሰዎች ያገቡ ይጋቡ ነበር። የጥፋት ውሃ መጣ፣ ይዟቸው ሄደ። እነዚያን ሁሉ ሰዎች ጠርጎ ሄደ። ኖህና ቤተሰቦቹ ቀርተው እነሱ ተርፈው ማለት ነው በሌላ ቋንቋ። አሁንም ደግሞ ሁለት ሰዎች ያርሳሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ይፈጫሉ ሴቶች፣ አንዲቱ ትወሰዳለች፣ ሌላው ይቀራል። ልክ በእንዲሁ አይነት ሁኔታ ሰዎች አንድ ላይ ይኖራሉ። የጌታ መምጣት ግን ጉዳዩን እንዲህ ይለየዋል። ወገኖቼ እና ምን ይሁን? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። በምን ሰዓት ይመጣል? መቼ ይመጣል? ሁኔታው ምን ይመስላል? እሱ አይደለም ዋናው ነገር፣ እሱ አይታወቅም። ግን ነቅቶ መኖር ማለት ይመጣል የሚል ንቃት፣ ይመጣል የሚል ተስፋ፣ ይመጣል የሚል ናፍቆት፣ ከዚያ ባሻገር ደግሞ ይመጣል፣ በጽድቅ ይበይናል፣ ይወስናል የሚል እውነታውን የመረዳት የነቃ ማንነት ሰው ያስፈልገዋል። ልዩነቱ በነቃና ባልነቃ መሃል ነው ማለት ነው። በሚጠብቅና በማይጠብቅ መሃል ነው ማለት ነው። ወገኖቼ ድንገት ነው ይሄ የሚሆነው። በምን ሰዓት እንደሆነ ማንም መናገር አይችልም። ማንም መብት የለውም። በዚህ ቀን በዚህ ሰዓት የሚል ማዘናጊያም አይችልም። የበቁ አባት፣ የነቁ አባት፣ የነቃ ወንድም፣ የበቃ ወንድም፣ ነቢይ ገሌ፣ ነቢይት ገሌ፣ እነዚህ ሁሉ ቅዠቶች አይሰሩም። ምክንያቱም ጌታ ኢየሱስ ነው ይህንን የተናገረው። ጌታችሁ በምን ሰዓት እንደሚመጣ አታውቁም፣ ስለዚህ የነቃችሁ ሆኑ። ዋናው መልእክት በየትኛውም ጊዜና ሁኔታ ከመንቃት ጋር ይገናኛል ማለት ነው። ቁጥር 43 እና 44 ላይ እንደዚህ ይላል፣ ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ። ሌሊት ምሽት ማለት ነው። የማታውን ክፍለ ጊዜ ከፋፍለው ለአራት ይጠሩታል። እስከ 3 ሰዓት ያለውን አንድ፣ እስከ 6 ሰዓት ያለውን ሁለት፣ እስከ 9 ሰዓት ያለውን ሶስት፣ እስከ 12 ሰዓት ያለውን አራተኛ ክፍል። በጥቅሉ ግን ከማታው ወይም ከሌሊቱ ክፍለ ጊዜ በየትኛው ሌባ በየትኛው ሰዓት ሊመጣ ይችላል? በእርግጠኝነት ሌባ የሚመጣበትን ሰዓት የሚያውቅ አንድ ሰው ያለምንም ጥርጥር ነቅቶ ጠብቆ ዋጋውን ይሰጠዋል፣ ወይም ራሱን ከሌባው ይታደጋል። ይሄ ድንገት የሚሆን ነገር እንዴት ባለ ውድቅት ሊሆን እንደሚችል፣ ሰው በማይገምተው ሰዓት ሊሆን እንደሚችል የሚያረጋግጥ ነው። ስለዚህ እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተው ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። በጣም ይገርማል። ስለዚህ ዋናው ነጥብ የሚመጣበት ጊዜና ሰዓት እዚህና እዚያ ነው ብሎ ከቀንና ከሰዓት ጋር የተያያዘ ቅኝት አይደለም የሚያስፈልገው። ከጊዜ ጋር የተያያዘ ስፍራ አይደለም የሚያስፈልገው። እሱ ትርፍ ነው። እሱ ተጨማሪ ነው። እድሉ ካለ ባለ አእምሮ አድርጎ ፈጥሮናል። ካበራልን ቅዱሳት መጻሕፍት አሉን። ልክ የሰማዩን መልክ እንደሚያይ አሁን ብራ ይሆናል ደምኗልና ይዘንባል እንደሚል ነገሮችን ገምቶ እንዲህ ሊሆን ይችላል ማለት በራሱ ነውር አይደለም። ግን ቀን ማስላት በብልጠት በዚህ ሰዓት ነው የሚመጣው ብሎ ለመዘናጋት፣ በዚህ ሰዓት ነው የሚመጣው ብሎ እንደፈለጉ ለመሆን ከሆነ ግን አደጋ አለው። በጣም አደጋ አለው። አንዳንድ ሰዎች እንደው በቀላል ምሳሌ ስለ ንስሐ ያለውን ትምህርት ጠቅላላ ወስደው የእድሜያቸው ጭላጭ ላይ ያስቀምጡታል። ምን አይቼ ሲሉ የምንሰማቸው ሰዎች አሉ። በዚህ ዕድሜ ሲሉ እንሰማለን። ስለዚህ ሰው ንስሐ መግባት ያለበት ለሞት ራሱን በሚጠረጥርበት ጊዜ ነው ማለት ነው። አንዳንዴ ሰዎች የሞት አፋፍ ላይ ሆነው ከጣር ጋር ሲፋጠጡ ያን ጊዜ ንስሐ አባቴን ጥሩልኝ፣ እንደዚህ ይሁንልኝ ሲሉ ይደመጣል።
ሰዎች በእድሜያቸው ጭላጭ ከዚህ በኋላ እርሶ እኮ አያምርቦትም፣ ወደ ጌታ ተመለሱ፣ እንደው ንስሐ ግቡ ተብለው ለንስሐ ደፍ ደፍ ሲሉ እናያለን። ችግር የለውም። ሰው በየትኛውም ጊዜ ወደ እግዚአብሔር ቢመለስ እግዚአብሔር መሐሪና ይቅር ባይ ነው። የመሸበትን ተስፋ የሚያስቆርጥ መልእክት የለኝም። ጌታ ሁልጊዜም ተስፋ ነው። የሆነ ሆኖ ግን እንዲህ አይነቱ ከእግዚአብሔር ጋር የተያያዘውን ጉዳይ የማዘግየት፣ ከቀን ጋር የማስላት፣ ከዓመት ጋር የማስላት፣ ገና ነኝ፣ ገና ናቸው፣ ገና ነን የሚሉ አስተሳሰቦችና አስተምህሮዎች ያለ ጥርጥር ለአደጋ አሳልፈው ይሰጡናል። ስለዚህ በዕለት ከዕለት ሕይወታችን እኔም በእኔ አገልግሎትና ሕይወት እናንተም የምትሰሙ ሰዎች ባላችሁበት ሁኔታ የሚያዋጣውና የሚጠቅመው ቀንና ጊዜን ማስላት ሳይሆን አሁን ከእግዚአብሔር ጋር፣ ዛሬ ከጌታ ጋር፣ አሁን ባለሁበት ሁኔታ ከሚመጣው ልዑል ጋር ባለኝ ጉዳይ የት ነኝ ያለሁት ብሎ ማሰብ ነው። ሌላው ሲሆን የምናየው ሲሆን ነው የሚታየው። እግዚአብሔር ያለውን የሰማ ኖህ ከነ ቤተሰቡ መትረፉን እናያለን። ሌላው መጠረጉን እናያለን። ልክ እንደዚሁ ሁሉ ጌታ በየትኛው ሰዓት እንደሚመጣ አይታወቅም። ግን ይመጣል ብሎ የሚጠብቅ፣ ይህን ብሩክ ተስፋ የሚጠብቅ፣ ተዘጋጅቶ የሚጠብቅ፣ መዘጋጀት ማለት በእምነት ማለት ነው። ይሄ የጸጋ ዘመን እስከሚያበቃ ድረስ እግዚአብሔር በጸጋው ነው ማናችንንም በፊቱ የሚያቆመን። ስለዚህ ይሄን ጊዜና ሰዓት አስተውሎ ከቀን ጋር ሳይሆን ከጌታ ጋር ጉዳያችንን አያይዘን፣ ከዘመን ጋር ሳይሆን ከጌታ ጋር ጉዳያችንን አያይዘን፣ በብልጠት ዛሬ ትቼ ነገ ከነገ ወዲያ ሳንል፣ ምክንያቱም ነገ ይደርሳል ያልነው ነገ ላይ ባንደርስ ዛሬ ጌታ ጣልቃ ቢገባ ጉዳዩ አደጋ ስለሚሆን እያንዳንዱ ሰው እግዚአብሔር በሰጠው ጊዜ ከጌታ ጋር መሆን አለበት። የመልእክቱ ዋና ነገር እናንተ ደግሞ እንዴ እስኪ መልእክቶቹን ስሟቸው። አሁን ተጠንቀቁ፣ ተጠበቁ፣ ጸልዩ የሚለው ነገር እኮ እየሰሙ የነበሩትን ሰዎች ናቸው ፊት ለፊት። ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ላሉት ሰዎች እኮ ነው ይሄ ሁሉ ማስጠንቀቂያ። ከእነሱ አልፎ ነው እኛ ጋር እየደረሰ ያለው። ጌታችሁ በማታስቡበት ሰዓት ይመጣል የሚለው ቃል ምን ማለት ነው? በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ማለት ማንን ነው? ኢየሱስ ጌታ የሆነላቸውን ሰዎች። ሲጀመር ይሄ ትንቢት ለማያምን ሰው ምን ያደርጋል? ይሄንን ለማይቀበል ሰው እኮ ምንም ትርጉም የለው። ይሄን ለማይቀበል ሰው ጌታ የሁሉ ዳኛ ነው፣ እኛ እናምናለን። የማይቀበለው ሰው እንዲህም ቢል እንዲያም ቢል አልተቀበለውም፣ በጊዜው ከሁኔታው ጋር ይፋተታል። ስለዚህ መልእክቱ ለሚያምን ስለሆነ፣ ይሄንን አሜን ለሚል ስለሆነ፣ ጌታ የሚለውን ለመስማት ጆሮ ለከፈተ ስለሆነ፣ አሁንም ይኸውላችሁ ጌታችሁ በምን ሰዓት እንዲመጣ አታውቁ፣ ንቁ። ቀጠለ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ስለዚህ ይህንን እውነት የሚያስተውል ሰው ቀን አይደለም የሚያሰላው፣ ተስፋ የሚያደርገው ጌታን ነው። ጌታ በምን ሰዓት ይመጣል? እንዴት ይሆናል? ሲመጣ ላለመተላለፍ ከጌታ ጋር ለመሆን ራስን ለጌታ አሳልፎ መስጠት ነው የሚያስፈልገው ማለት ነው። ክብር ለአምላካችን ይሁን። የተወደዳችሁ እንግዲህ ጌታ ኢየሱስ ይመጣል። ብሩኩ ተስፋችን ይመጣል። የሚመጣው እሱ ነው። በኃይል ነው የሚመጣው። በመላእክት አጀብ በደመና ይመጣል። ይሄ የተባረከ ተስፋ ለእኛ ይመጣልናል፣ ይወስደናል። ይሄ የሚሞት የማይሞተውን፣ የሚበሰብሰው የማይበሰብሰውን ሊለብስ ይገባዋል። ሞት ድል በመነሳት ይዋጣል። ጌታን በአየር ለመቀበል እንነጠቃለን። ይሄ ብሩክ ተስፋ አለን እኛ። ይህንን እድል ለሚያልፍ ግን ወዮለት፣ የእግዚአብሔር ቃል እሱን ስለሚናገር። ስለዚህ የተወደዳችሁ እንዲሁ በደመነፍስ እንዳንኖር፣ በስሌት እንዳንኖር፣ በብልጣብልጥነት እንዳንኖር፣ የጌታችን የኢየሱስ ክርስቶስን መምጣት እኛ በምናውቃት እውቀት ስሌት ውስጥ ከተነው ይሄ ያ ከማለት እንድንቆጠብ፣ ጌታ በየትኛውም ጊዜና ሰዓት ይምጣ፣ ግን የሚያዋጣው እኛን በተመለከተ አሁን ባለንበት ሁኔታ ራሳችንን ለጌታ መስጠት እንደሆነ ይህ የጌታ ትንቢታዊ ትምህርት ወይም መልእክት ያስገነዝበናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። አባት ሆይ እናመሰግንሃለን ስለ ምክርህ፣ ስለ ቃልህ፣ ሕያው ስለሆነው መልእክትህ ምስጋና ይድረስህ።
ለቃልህ በፊትህ እንድንሆን አሁንም ጸጋ ይደግፈን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት በምስጋና በፊቱ እንሆናለን። እግዚአብሔርን በዜማ እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳን ያልፋል ሁሉ ታሪክ ሆኖ በፊት ሲለካ። ማን አፈረ ማን ጎደለ አንተን የጠበቀ? ጸና ልቤ በእግዚአብሔር ይህን ያወቀ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። በዓለም ስፍራ ባይኖረኝም ብሆንም ጎስቋላ፣ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር ስመሰክር እኖራለሁ ስራህን ስናገር። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔን ልትረዳ።
ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። እንደ እናት ልጅ እንዳልቆጥር ከዚያም ትበልጣለህ። ካንተ በቀር ያፈቀረኝ በምድር ስለሌለ፣ ስለ ስምህ መነቀፌ ክብሬ ነው ማዕረጌ። በምን መንገድ ላስደስት እንደምን አድርጌ? አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ፣ ያለ ወረት ትመጣለህ እኔን ልትረዳ። ከኔ ሊያ ወንድሞቼ ባልስተካከል ማማ ሆነ ከፍ አረከኝ። አንተ ሰው አትንቅም፣ አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ።
ክብርና ምስጋና ቅዱስ ሕያው ለሆነው ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ጌታን ተዘጋጅቶ ስለመጠበቅ መምጣቱንም በማሰብ ስለመኖር እግዚአብሔር በቃሉ በኩል አስተምሮናል። ስለዚህ የዚህን ጌታ መምጣት በደስታ እያሰብን በፊቱ እንድንኖር እግዚአብሔር ያስተማረንን እያስተዋል ከምስጋና ጋር በፊቱ እንሆናለን። ቅዱስ አባታችን እግዚአብሔር፣ ስለዚህ ብሩክ ተስፋ በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣትና ደግሞም እኛን በማዳን ለዚህ የተባረከ ተስፋ እኛን ስለመለየቱ ክብርና ምስጋና ኃይል ላንተ ይሁን። በቅዱስ አጠራሪ የጠራህን፣ በልጅህ ሞትና ትንሣኤ ለዘላለም ሕይወት የጠራህን፣ የማይጠፋውን ርስት የማያልፈውን መንግሥት በክርስቶስ ያወረስከን ብሩክ የሆንከውን አንተን እንድንጠብቅ እንዲሁ በአፍ አማኝ ሆኖ ከመቆጠር ወዳለፈ በእውነት አንተን በተስፋና በእምነት ወደሚናፍቅ ማንነት ዘወር እንድንል ምሕረትህን ያበዛልን ጌታ ክብርና ምስጋና ላንተ ይሁን። የምታስተምረን ለጥቅማችን እንደሆነ እናምናለን። ከሚገለጠው ቁጣ እንድናመልጥ እንደሆነም እናውቃለን። ጌታ ሆይ ይህን ለሚሰማ ሁሉ ይሄም እንዲሆንለት እንለምንሃለን። በሰማያት የምትኖረው ቅዱስ የሆንከው ሕያው የሆንከው ተመልሰህ የምትመጣው ሞትን ድል ያረከው አባታችን አምላካችን እረኛችን ተስፋችን የሆንከው ልዑል ሆይ ክብርና ምስጋና ለሕያውነት ይሁን። ጎብኝተህ ስላደረክልን ቸርነት በጌታችን በኢየሱስ ክርስቶስ ስለሰጠህን ሕይወት ደግሞም ስለሚጠብቀን ክብር ካንተ ጋራ ስለሚኖረን የዘላለም እግዚአብሔር ሆይ ሐሴት፣ ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። እናመሰግንሃለን። የቃልህን ደጆች ለምትከፍት ለምታስተምር ምስጋና አለን። በምክርህ ግሩም ለሆንክ ምስጋና አለን። ጌታችንና አምላካችን ሆይ ክብርና ምስጋና ለሕያውነትህ ይሁን። አንተ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ ሁሉን የምትገዛ ጌታ፣ ከሁሉ በላይ የሆንክ ልዑል እናመሰግንሃለን። ፈርተንህ፣ አክብረንህ፣ ወደንህ፣ ታዘንህ እንደ ሐሳብህ፣ እንደ ምክርህ፣ እንደ ቃልህ በፊትህ እንድንሆን ምሕረትህ በክርስቶስ አሁንም ይብዛልን። ጌታችንና አምላካችን ሆይ አሁንም ምሕረትህ በክርስቶስ ይብዛልን። ሕያው የሆንከውን አንተን፣ ሕይወት የሆንከውን አንተን፣ ከሁሉ በላይ የሆንከውን አንተን ጌታ ሆይ ተስፋ እናደርጋለን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ደግሞ እግዚአብሔር በዚህ ቃል መክሮኛል፣ አስተምሮኛል፣ ለእኔም አንዳች ነገር ጠብ ብሎልኛል ብላችሁ ይህንን በማስተዋል የሰማችሁ ሰዎች እግዚአብሔርን በሰማችሁት ነገር እንድታከብሩት እጋብዛችኋለሁ። እግዚአብሔርን አመስግኑ። አምላካችን እግዚአብሔር ሆይ ክብር ይግባህ፣ ምስጋና ይድረስህ። ከሁሉ በላይ የሆንክ ልዑል ምስጋና ይሁንልህ። አስተማሪያችን አባታችን ክብር ይሁንልህ። ሕይወታችን ክብር ይሁንልህ። እናመሰግንሃለን። በአስደናቂ ምሕረት ጊዜና ዘመን በማይለውጠው ፍቅር ወደ እኛ ሕይወት የመጣህና የተቀበልከን ያዳንከን ጌታ ምስጋናና ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ቅዱስ አንተ፣ ሕያው አንተ፣ ምሉዕ አንተ፣ አሸናፊ አንተ ነህ። ተመስገን። ቀሪውን ሰዓት ተረከብ። ሕይወታችን በፊትህ ነው። ክብር አባት፣ ክብርና ምስጋና ላንተ ይሁን። እናመሰግንሃለን። እግዚአብሔር ሆይ ደግሞ አገልግሎታችን ይህን ቀን ለብዙዎች የሚያስታውስ እንዲሆን፣ መምጣትህን በታላቅ አዋጅ ለብዙዎችም ቅርብ የሚያደርግ እንዲሆን፣ በእያንዳንዷ ደቂቃ በእያንዳንዷ ሰከንድ እግዚአብሔር ሆይ በየዕለቱ መምጣትህን እኛም እግዚአብሔር ሆይ ሳንዘነጋ ደግሞ የሚሰሙን ሁሉ እያስታወሱ ጌታ ሆይ ይህን ታላቅ አዋጅ ደግመን ደጋግመን ከፍ የምናደርግበት እንዲሆን ይህን አገልግሎት ለዚህ እግዚአብሔር ሆይ እንድትለየው እንለምንሃለን። በሰማይና በምድር በተከበረው ሞትን በሕይወት መለወጥ በሚችለው ልጅህ በሆነው በልጅህ በኢየሱስ እግዚአብሔር ሆይ በነገር ሁሉ አገልግሎታችንን አቅናልን። ደግሞም የሚሰሙን አንተን ይስሙ፣ የሚቀበሉን አንተን ይቀበሉ። ለእኛ የተከፈተ ልብ አንተ የምትገባበት ይሁን። ጌታ ሆይ እናንተን የሚቀበል እኔን፣ እኔን የሚቀበል የላከኝን እንዳልክ እንዲሁ ይሁንልን። በሰማያት ያለኸው ጌታችን ሆይ እናከብርሃለን። በኢየሱስ ክርስቶስ ቅዱስና ሕያው ስም። የተወደዳችሁ ይህን መልእክት በያላችሁበት የምታደምጡ እንግዳ የሆናችሁ ለዚህ ወንጌል ጌታ ኢየሱስ ክርስቶስ ይወዳችኋል። ስለ እናንተ ደሙን አፍሷል። ክርስቶስን በማመን ይህን ሕይወት እንድትቀዳጁ በጌታ ፍቅር እጋብዛችኋለሁ። አዳዲስ የሆናችሁ ሰዎች ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ በሉ። ፈጠርከኝ ጌታ አምላኬ አንተ ነህ። ልትረዳኝ እንደምትችል ልታድነኝም እንደምትችል በነገር ሁሉ ስለ እኔ ሕይወት የከፈልከውን ዋጋ አሜን ብያለሁ። ጌታ ሆይ አንተ የነፍሴ ጠባቂ የሕይወቴ ጌታ ሆነህ ወደ ልቤ ግባ፣ ሕይወቴን ተቆጣጠር። የኃጢአት ኃይል የአጋንንት ሥራ በስምህ የፈረሰ ይሁን። መግባት መውጣቴ ባንተ ጥበቃ ውስጥ ይሁን። ራሴን ላንተ አሳልፌ እሰጣለሁ። ቅዱስ መንፈስህ ይምራኝ፣ ጸጋህ ይብዛልኝ። በጌታዬ በኢየሱስ ክርስቶስ ስም ይሄንን እለምንሃለሁኝ። እግዚአብሔር ሆይ ስለተቀበልከኝ ክብር ላንተ ይሁን። የተወደዳችሁ ደግሞ እንጸልያለን።
በልዩ ልዩ መከራ ውስጥ ያላችሁ፣ ሕመም፣ የሕይወት ውጣ ውረድ፣ ፈተና የሚበዛባችሁ ሰዎች ጌታ ኢየሱስ ጌታ ነው። ስሙ ዛሬም ይታደጋል። እንድንበት ዘንድ የተሰጠን የናዝሬቱ የኢየሱስ ክርስቶስ ስም ያድናልና በስሙ ሕይወት እንዲሆንላችሁ፣ ደግሞም ደዌያችሁ ከእናንተ እንዲንከባለል፣ ልዩ ልዩ አይነት እስራታችሁ እንዲበጠስ በእምነት እንድትጸልዩ እጋብዛችኋለሁ። እግዚአብሔር አባት ሆይ፣ ማን እንዴት ባለ ሁኔታ ሆኖ እንደሚሰማን አንተ ታውቃለህ። አንተ የሚሰሙን ሰዎች ሁሉ አምላክ ነህ። አንተ የሁሉ ጌታ ነህ። ጌታችንና አምላካችን ሆይ፣ በተወደደው ልጅህ በናዝሬቱ በኢየሱስ ክርስቶስ ጌታ ሆይ እነዚህን ሕሙማን እንድትፈውስ፣ የጤና ችግር ያለባቸውን ሰዎች ሁሉ እንድትታደግ፣ መድኃኒት እንደሌለው ፈውስ እንደሌለው የሚነገርለትን ሕመም እንድትነቅል፣ በተስፋ መቁረጥ በሐዘን በተሰበረ ልብ ያሉትን ሁሉ እንድታነሳ፣ እግዚአብሔር ሆይ ወደ እያንዳንዳቸው በጽድቅ እንድትመጣ፣ ሸክማቸው እንድታንከባልል እንጸልያለን። ደግሞም እግዚአብሔር ሆይ የሰዎችን ሕመም፣ የሕይወት እንቆቅልሽ፣ ብዙ መከራ ምክንያት በማድረግ በሰው ኑሮ የሰለጠኑ የጨለማ ኃይላት በሐሰተኛ አገልጋዮች በኩል፣ በሐሰተኛ ነቢያቶች በኩል፣ በሐሰተኛ ክርስቶሶች በኩል የሚሠራ የክፋት ኃይል በጌታ በኢየሱስ ክርስቶስ ስም ፈጽሞ የወደቀ ይሁን። ጌታ ሆይ እንደ ቸርነትህ ተጨንቀው ግራ ተጋብተው ልክ ባልሆነ መንገድ የሚዳክሩትን፣ በየጠንቋዩ በየአውሊያ ቤት የሚንከባለሉትን፣ አስማተኛውን፣ አጋንንት ሳቢውን የሚማልሉትን ሁሉ እንድትመለከትና በብዙ ይቅርታ ጌታ ሆይ ፈውስ እንድትሆንላቸው ልባቸውንም ወደ አንተ ቀና እንድታደርግ እንጸልያለን። በናዝሬቱ በኢየሱስ ክርስቶስ ስም ይህንን እንማልድሃለን። ስለሰማህንም እናመሰግንሃለን። ደግሞ ሀገራችን ኢትዮጵያን ተመልከታት። በውስጧ ያለውን መከራ፣ ልዩ ልዩ አይነት ግጭት፣ ጦርነት፣ ጥላቻ፣ እግዚአብሔር ሆይ በሕዝቧ መካከል ያለውን ልክ ያልሆነው ነገር ሁሉ ከእያንዳንዱ ልብ እንድታቀልጠው ጌታ ሆይ ያንተ ጸጋ ብዙዎችን ዳግመኛ እንዲወልድ፣ በእውነት ቃል አስቦ ወለደንም ተብሎ እንደተጻፈ በእውነት ቃል ብዙዎች ያንተ እንዲሆኑ ጌታ ሆይ አመፅ፣ ልዩ ልዩ አይነት ክፋት፣ የኃጢአት ልምምድ እግዚአብሔር ሆይ ርኩሰት ሁሉ በስምህ የቀለጠ እንዲሆን በናዝሬቱ በጌታ በኢየሱስ ክርስቶስ እንጸልያለን። እግዚአብሔር አባታችን ሆይ የነገሥታት ልብ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ አገር እንዲመሩ ኃላፊነት ስልጣን የሰጣቸውን እንድትመራ፣ እንድታስተዳድር፣ ጥበብ እንድትሰጣቸው፣ ማስተዋል እንድትሰጣቸው እግዚአብሔር ሆይ እነሱም እርፍ ብለው ሌላውም የሚያርፍበት ጸጋ እንዲበዛላቸው እንማልድሃለን። የሰማይ አምላክ ምሕረት ይብዛልን። አስጨናቂውን ጣል። ከዚህ ሁሉ ትርምስ ጀርባ ያለ የጨለማ ኃይል በስም የወደቀ ይሁን። ደም የሚጠጣ፣ የሰው አካል የሚያጎድል፣ መከራ የሚሆን፣ ጭንገፋ የሚሆን፣ አመፅ የሚሆን፣ እግዚአብሔር ሆይ ትዕቢት የሚሆን፣ እብሪት የሚሆን፣ ትምክህት የሚሆን፣ ጥላቻ የሚሆን የአጋንንት ሥራ በስሜ የፈራረሰ ይሁን። ምድራችንን ጎብኛት ጌታ ሆይ ይህን የጦርነት ንዳድ አጥፋ። ሰላም ሰላም ይሽተት። በነገር ሁሉ ጸጋ ይብዛልን። የሰላም አምላክ የሰው ልብ ከመቀየሩ፣ ሰው ንስሐ ከመግባቱ የተነሳ ይሄ እንዲሆንና ምሕረትህ የብዙዎች ረፍት እንዲሆን እንጸልያለን። ስለሰማህንም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር ስለሰጠን እድል ስላበዛልን ጸጋ ምስጋና ይድረሰው። ደግሞ በሚቀጥሉት ቀናት እንዲሁ የቃሉን ፍቺ እያበራ እግዚአብሔር በሰጠን ዘመን ሙሉ እንድናከብረው በጸሎት አገልግሎቱ ለጌታ አሳልፎ መስጠትን እንደ ወትሮ አደራ እንላችኋለን። ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር።
በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ ስብሐት እኖራለሁ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ ስባርክህ እኖራለሁ። ይፈሳል እንደ ዘይት ይወርዳል እንደ ጅረት በበረሃው ልቤ ላይ ደም ከጎን ከፋይ ባፍህ መሳም የሳምከኝ ፍቅርህን ያጠጣኸኝ አይለካህ እስትንፋሴ ሕይወቷን ለነፍሴ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ ስባርክህ እኖራለሁ። ሰው ያለኝን በምሽት ባላገኘው በንጋት ነፍሴ የወደደች አንተ ንገረኝ አልኩ። ማናስነሳኝ ለዜማ መውደዱን እያሰማ አሳለፈ ክረምቱን አጠገብከኝ ውበቱን። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ ስባርክህ እኖራለሁ። ይሸበራል ከተማው እያለ ውድ ማነው? እኔም አዜመዋለሁ በቅኔ መልሳለሁ። የቀላው ደም ተነግሮ ነጭ አጥንቱ ተቆጥሮ ሞቶ ነፍሴን ያኖረው ውዴ መድኔ ይህ ነው። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ ስባርክህ እኖራለሁ። ከተማውን አስሼ ሁሉንም አዳርሼ እልፍ ስላየው ናፍቆቴን አገኘው። ሳላገባ ከልፍኜ አልተውህም ጨክኜ መልከ መልካሙ ንጉሥ ስስቴ ነህ ኢየሱስ።